ደስ ብሎኛል። ሲቀጥል እንግዲህ የብሩኬ ወንድም የብሩኬ ወንድሜን ሀይሚና ናታን ወንድሜን ባለፈ አስከፍተውብኛል፣ ግዴታ ዛሬ ግን መወጣት አለብኝ ብሎ ናታንን ዛሬ እንግዲህ prank አድርጎታል ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አለ በእውነት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ተጎን ሆናችሁ ስታበረታቱ የነበራችሁ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ከእኔ በላይ ደግሞ እግዚአብሔር አምላክ ያክብራችሁ ይውደዳችሁ። እና ዛሬ እንግዲህ ወደ መጀመሪያው ርዕስ በመጀመሪያ ላይ እንግዲህ ወደ መጀመሪያው ርዕስ ስሄድ ማለት ነው። መጀመሪያ ናታን የእውነት ስጠብቀው በጉጉት ለነበረው ቻናል በመክፈትህ የእውነት በጣም ነው ደስ ያለኝ ማለት ነው። እንግዲህ የእውነት ወደ 9,000 ምናምን ደርሰሃል። ዛሬ ደግሞ እንግዲህ ያው ይደምሩሃል ብዬ ተስፋ አለኝ። የእውነት በጣም ትዕግስተኛ ልጅ ነው ናታን ማለት በጣም ትዕግስተኛ ልጅ ነው። እና ባለፈ እንግዲህ ሀይሚን መጥቶ ሊተዋወቃት ሲል እንግዲህ ያኔ በሀይሚ ያው የአንድ ሀገር ልጆች ናቸው። ነገር ግን ያው አድናቂ ሆነኝ መተዋወቅ እፈልጋለሁ ብሎ ተዋውቆ ከሀይሚ ጋርም ያው prank ተደራርገው ሰርተው ነበረ። ነገር ግን ባለፈ ስሙ ሀይሚና ናታን ሆነው ብሩኬን prank አድርገው በጣም ተናዶ ነበረ። ነገር ግን እንግዲህ ዛሬ ሀብትሽ በቃ ብሩኬ ወንድሜን በጣም አበሳጭተውብኛል፣ በጣም ተናደብኝ ነበር። ዛሬ ግን እልህ መወጣት አለብኝ ብሎ ናታንን እንግዲህ አስጨንቆ በጣም ተጣልተው ማለት ነው። በቃ እንነግራቸው አልችልም የእውነት። እና እንግዲህ ያው prank ነው ሲሉት እሺ የእውነት በጣም ነው የማመሰግነው ብሎ ናታን ራሱ ትንሽ ታግሶ ነበረ። ከዛ ቀጥሎ በጣም ተቆጣና ተሄደ ወዲያ እንዲያ እንግዲህ prank ነው ሲሉት የእውነት እንደዚህ ቤት ለመጀመሪያ ጊዜ እንደዚህ prank አድርጋችሁ እንደዚህ ስላደረጋችሁ እኛውንም በጣም ነው የማመሰግነው ብሏቸዋል። የእውነት አዎ፣ ሀብትሽም እንዲሁም ጓደኛችሁ ሆናችሁ አብራችሁ የእውነት አስባችሁ ይሄንን ነገር prank አድርጋችሁ ቤቱን ሞቅ ደመቅ አድርጋችሁ ቻናልም ከፍታችሁ እንደዚህ ስላደረጋችሁት የእውነት በጣም ነው ደስ የሚለው። እነኚህ ልጆች እንግዲህ የአንድ ሀገር ልጆች ይተዋወቃሉ። ሁሉ ነገር ያው አብሮ አዳጎች ናቸው ማለት ነው። ናታን እነ ብሩኬ ሁሉም ማለት ነው። እና ባለፈ ብሩኬ ናታንን ሲገፈትረው ናታን ሲወርቅ ብሩኬ ጀግና ነው፣ ብሩኬ ጀግና ነው ትላላችሁ። Prank ስለሆነ እንጂ የወንድ ትንሽ የለውም። እስኪ ባለፈም ነግሬያችኋለሁ ማለት ነው። እና ብዙ ብሩኬን እያደነቃችሁትና ጀግና ነህ ብሩኬ፣ ጀግና ነህ ብሩኬ ትላላችሁ። እሱ የወንድ ወንድ ሁሉም እኮ ጀግና አለ፣ የሴትም ጀግና አለች። ነገር ግን እንደዛ ትላላችሁ። አሁን እነሱ እንግዲህ ተመልከቱ፣ ዞረው ዞረው ሁሉም ነገር ናታንም ይኸው እንግዲህ በራሱ ቻናል መጥቶ እንግዲህ የብሩኬም ወንድም ይኸው አብሮ መጥቶ prank አደረገው ማለት ነው። እነኚህ ልጆች ይተዋወቃሉ፣ የአንድ ሀገር ልጆች ናቸው። አብረው እየበሉ እየጠጡ ነው ያሉት። ነገር ግን በመካከል ጣልቃ ገብታችሁ ብዙ ሰዎች የሆነ ነገር የምትናገሩ ሰዎች አላችሁ ማለት ነው። ማለት በቃ ልጁ ምን እንደዚህ ያለ ልጅ ነው፣ በቃ ገፈተረው፣ ጣለው፣ ብሩኬ ጀግና ነው እያላችሁ ያላችሁ ሁላ ተመልከቱ። እንግዲህ ከዚህ ሁላ ራሱ ትምህርት መውሰድ ትችላላችሁ ማለት ነው። ማለት እንግዲህ ሀብትሽና ናታን ስለሚተዋወቁ በምንድን ነው የምታውቀው ምናምን ሲለው በዩቱብ ነው አለ እንጂ በሚዲያ ላይ ያውቀዋል ምናምን አለ እንጂ እነሱ አብረው እየበሉ እየጠጡ ነው ማለት ያደጉ ናቸው። እንዴት ያኔ ይሄ ልጅ አሁን የማያውቀው ቢሆን ቤቱ መጥቶ ለመጀመሪያ ጊዜ ቻናሉ ላይ መጥቶ ይህን ነገር አይሰራም ነበር። ነገር ግን ያው አብረው ሁሉም ይተዋወቃሉ ማለት ነው። ስለዚህ አንዳንድ ሰዎች ለምንም ሆነ ለምን ያኔ በመካከል በማንም ቢሆን ጣልቃ ባትገቡ ጥሩ ነው ብዬ ነው የማስበው። ማለት እነሱ የአንድ ሀገር ልጆች ናቸው። በጣም ነው የሚዋደዱ፣ በጣም ነው የሚከባበሩት። ስለዚህ እርስ በርስ መተጋገዝ ይፈልጋሉ፣ እርስ በርስ ማደግ ይፈልጋሉ፣ ተጋግዘው ሰርተው መለወጥ ይፈልጋሉ ማለት ነው። ነገር ግን አንዳንድ ሰዎች ብዙ ሰዎች የሚሉ አሉ። ስለዚህ ጣልቃ ባትገቡ ጥሩ ነው ብዬ ነው የማስበው። ለማንኛውም እንግዲህ ናታን እኔ የእውነት ቻናል ስለተከፈተለት እኔ በጣም ደስ ብሎኛል። በጣም ትዕግስተኛ ልጅና ጥሩ ልጅ ነው ማለት ነው። ሲቀጥል ደግሞ እንግዲህ እንትና ነች የቀረችው ማለት ነው፣ ቤቲ ነች።
እና በመጀመሪያ እንግዲህ ለናታኒ ስለተከፈተ ቻናል በጣም ደስ ብሎኛል። የእነሱ እቅዳቸው እንደዚህ ነው ማለት ነው። ሲቀጥል እንግዲህ ማነች የቀረችው? የብሩክ እህት፣ እሷ ደግሞ ቀርታለች። እሷ ደግሞ በቅርቡ ቻናል እንደምትከፍትም እና ለቤትዬ ደግሞ በቅርቡ ቻናል እንዲከፈትላት መልእክቴን አስተላልፋለሁ ማለት ነው። ቤቲ ማለት የብሩኬ እህት ማለት ነው። ለእሷም በቅርቡ ቻናል ብትከፍቱላት እኔ በጣም ደስ ይለኛል እላችኋለሁኝ። የእውነት በጣም ነው ደስ የሚለው። የእውነት እናንተ በጣም ትለያላችሁ። ሁላችሁም ብትሆኑ በጣም ደስ የምትሉ ናችሁ። ቡታጀሮች እርስ በርሳችሁ ተከባብራችሁ የምትኖሩ፣ ሰርታችሁ መለወጥ የምትፈልጉ፣ በሰው ቅናት የሌለባችሁ፣ የሰው እድገት የሚያስደስታችሁ፣ ያ ሰው ሰርቶ ሲለወጥ የሚያስደስታችሁ ማን ነው? የቡታጅራ ህዝብ ማለት ነው። ህዝብ በቃ በጣም ነው ደስ የሚለው ማለት ነው። ከምነግራችሁ በላይ እኔ በጣም ነው ደስ ያለኝ ማለት ነው። ስለዚህ ይመቻችሁ እና እግዚአብሔር ፍቅርና አንድነትን ይጨምርላችሁ ማለት ነው። እንዲያው ግን እና አንድ ነገር የምነግራችሁ ነገር ማለት ነው፣ እንዲሁን የሮሙና የአብርሽ ነገር፣ የሮሙና የሩታዬ ነገር ምን ይመስላችኋል? እኔ እንጃ የእነሱ ነገር ግን አጠራጥሮኛ ማለት ነው። እኔ ረሙ ህዝቡ እኮ በየቲክቶክ ማለት ነው አብርሽ ረሙና እኮ ሩታዬ ይዋደዳሉ፣ ይፈቀራሉ። ነገር ግን ያው መናገር ስለማይፈልግ እንጂ ውስጣቸው ይፈላለጋሉ ምናምን የሚሉ ብዙ ሰዎች አሉ ማለት ነው። ትናንትና በተሰራው ቪዲዮ እንግዲህ ያንን እኛ አናቅም። የእውነት እሱ ፈጣሪ ነው የሚያውቀው የእነሱን የሆዲያቸውን ማለት ነው። ተፈላለጉም አልተፈላለጉም የራሳቸውን የሆዲያቸውን ያውቃሉ ማለት ነው። ረሙም ያኔ የራሱ ህይወት ይኖረዋል ብዬ እኔ ተስፋ አለኝ ማለት ነው። ሩታዬም እንዳያችኋት እንግዲህ ያው የራሷ ህይወት አላት። እንግዲህ ከአብርሽ ጋር ለመጋባት ሽማግሌ ልከው ብዙ ነገሮችን አድርገዋል። ስለዚህ አንዳንድ ሰዎች ለማጣላትም ሆነ ሌላ ነገር ትንሽ አታከብዱም ማለት ነው። እነሱ ደግሞ እንግዲህ ወደፊት ለማስታወቂያ ሰርተው መሰለኝ፣ ሌላ አይመስለኝም ማለት ነው። እና ለማንኛውም ሩታዬና ረሙዬ ይመቻችሁ እና ደስ ተትሉ ነበረ ትናንትና። ያንን የሰሩት ማስታወቂያ እንጂ ሌላ ነገር ብለው አይደለም እላችኋለሁ። ረሙ እኮ እንደምታዩት እኮ ይፈራል እኮ፣ የእውነት በጣም አይናፋር ነው። ያው እሷ ልጅቱ በጣም ጎበዝ ስለሆነች በእሷ ድጋፍና በእሷ ጽናት እንጂ ረሙ ትንሽ ፈራ ይላል ማለት ነው። ሩታዬ ግን በጣም ጎበዝ ነች። ያኔ ጎበዝ ነች ሚዲያ ላይ ለመስራትም ሆነ ለመናገር ቃላቶችንም ለማገናዘብም ሆነ በጣም ጀግና ልጅና ጎበዝ ልጅ ነች ማለት ነው። ስለዚህ ይመቻችሁ። ለማንኛውም ሁላችሁም አንድነትን ይስጣችሁ ነው የምላችሁ። እና እንግዲህ ለማንኛውም እንግዲህ አዳዲስ ነገሮችን ስትለቁልን እኛም እንጠብቃችኋለን በጉጉት። ይህንን ይመስላል የዛሬው ቪዲዮ እንግዲህ። ለማንኛውም እንግዲህ ሀብትሽዬ ያው እንግዲህ አለቀልህ። ለማንኛውም አትችለውም ናታን እንግዲህ prank ማድረጉ አይቀርም በቅርቡ አንተንም እንጠብቃለን ይሄንን። እና ውዶቼ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብን ያምጣልን። ሁላችሁም ብትሆኑ ለየሀገራችን በየሃይማኖታ።